ትኩሳት፣ ስብሐት ገብረ እግዚአብሔር። ክፍል 1። ከውብ ሰማይ በታች። ባህራም ከሩቅ። ይህ ሁሉ የሆነውና የተደረገው ኤክስ ውስጥ ነበር። ኤክስ፣ ኤክሳን ፕሮቫንስ፣ በፈረንሳይ ደቡብ ከማርሳይ አጠገብ የምትገኝ ትንሽ የዩኒቨርሲቲ ከተማ ናት። ሕዝቧ ግማሽ በግማሽ ተማሪ ነው። የኤክስ ሰማይ አብዛኛውን ጊዜ ብሩህ ሰማያዊ ነው። አንዳንድ ጊዜ ውሃ አረንጓዴ ይሆናል። ወደ ማታ ላይ እንደ ልጃገረዶቹ ጉንጭ ይቀላል። የኤክስ አየር ጠባይ የተመሰገነ በመሆኑ ሀብታም በሽተኞችና ሽማግሌዎች በሐኪም ምክር ወደ ኤክስ መጥተው ይኖራሉ። ስለዚህ ኩር ሚራቦ የተባለው የኤክስ ዋና ጎዳና ላይ ሽማግሌዎች፣ አሮጊቶችና ባለሻኛዎች፣ እግራቸው ረጃጅም ቀጫጭን የሆነ፣ የተነፋ ደረታቸው ውስጥ አንገታቸው የተቀበረ ባለሻኛ ሰዎች በቀስተኛ እርምጃቸው ሲዘዋወሩ ይታዩበታል። ባቡር መንገድ ዳር የተደረደሩት አግድም ወንበሮች ላይ የአሮጊትና የሽማግሌ መዓት ቁጭ ብሎ ሹራብ እየሠራ ወይም ጋዜጣ እያነበበ ፀሐይ ይሞቃል። ወይም ዝም ብሎ ባዶ ብርጭቆ መሳይ ፈዛዛ ዓይኑን አተኩሮ ምን ያይ ይሆን? ከንፈሩን ያለማቋረጥ ያንቀሳቅሳል። ምን ይል ይሆን? በጣም ይቀፋሉ የፈረንጅ ሽማግሌዎችና አሮጊቶች። ጨምዳዳ ቆዳቸው የተሰነጣጠቀ ደረቅ ሰም ይመስላል። ቀጥቃጣዎች፣ ዝምተኞች፣ አገጫቸው ተገንጥሎ ወደ ታች የወደቀ፣ ከንፈራቸው የተንጠለጠለ፣ ጥርሳቸው የፈራረሰ ሽማግሌዎች፣ ጥርሳቸው አልቆ አፋቸው ወደ ውስጥ የጎደጎደ ጺማም አሮጊቶች የመኖር ጊዜያቸው አልፎ የሞት ጊዜያቸውን ዘመናዊ ሕክምና ከልክሏቸው ታችኛ ከንፈራቸውን እንደ ጡጦ እየጠቡ ሞትን ሲጠብቁ የሚውሉ የሕይወት ኦናዎች፣ ዝምተኞች ለዓይን ብቻ ሳይሆን ለአፍንጫም ይቀፋሉ። የልዩ ልዩ መድኃኒት፣ የእርጅና፣ የሞት ሽታ፣ ሳይቀበር መግማት የጀመረ ሥጋ ደግሞ መብዛታቸው ከተማሪው እኩል ሳይሆኑ ይቀራሉ። ማታ መቼስ ፀሐይዋ ሙቀቷን ይዛ ስትሄድ ወደ ያልጋቸው ይከተታሉ። ቀን ግን የትም ይገኛሉ። ኤክስን ይወሯታል። ኩር ሚራቦ ግዛታቸው ነው። ዩኒቨርሲቲው አጠገብ ያለው መናፈሻ ቤተ መንግስታቸው ነው። ካፌዎቹ ቅኝ አገራቸው ናቸው። ቀን ሲኒማ የገባ እንደሆነ በጨለማው ሳይታወቅህ ሳይተኛ ከሚያንኮራፋ ሽማግሌ ወይም በየ3 ሰከንዱ አክ ከምትል አሮጊት አጠገብ ትቀመጣለህ። ደግነቱ ይሄ ታሪክ ስለ አሮጊቶችና ስለ ሽማግሌዎች አይደለም፣ ስለ እኛ ስለ ወጣቶቹ ነው። ስለ ባህራም፣ ስለ ኒኮል፣ ስለ ሲልቪ፣ ስለ ሉል ሰገድ፣ ስለ ሌሎችም ወጣቶች። ጥሩ ነው ወጣት መሆን። ገንዘብ ባይኖርህም ጤና ይኖርሃል። መልክ ባይኖርህም አንጎል ይኖርሃል። እውቀት ባይኖርህም ጉራ ይኖርሃል። ፍቅር ባይኖርህም ተስፋ ይኖርሃል። ደስታ ባይኖርህም ንዴት ይኖርሃል። መጨቆን ቢበዛብህ revolution ታስነሳለህ። መኖር ቢያስጠላህ ወይም ቢያቅትህ ራስህን ትገድላለህ። ሰው ባያውቀውም ቅሉ ታሪክ ይኖርሃል፣ ወጣት ነህና። የኤክስ የበጋ ሙቀት እየከበደኝ አላሰራ ስለሚለኝ ከሰዓት በኋላውን ተኝቼ ውልና ሌሊት ስሰራ ለማደር ሞክራለሁ። አንዳንድ ሌሊት ስራው እምቢ ሲለኝ ከሆቴሌ ወጥቼ በእግሬ እዘዋወራለሁ። ደስ ይለኛል በሌሊቱ ኤክስን መዞር። ትንሽ ከተማ ስለሆነች 7 ሰዓት ሲደርስ ሁሉ ነገር ተዘግቷል። ከካፌ ሴንትራና ከላ ፓሌት night club በቀር። በቀን ጠባቦቹን መንገዶች የሚያስጨንቃቸው ሕዝብ በሙሉ ተኝቷል። እነዚያ ቀን የሚያስፈሩኝ መምጫቸው የማይታወቅ እብድ ፈረንሳይ ነጂዎች በያልጋቸው ተከተዋል። ኤክሳን ፕሮቫንስ ሰላም ነው። ቤቶቹ ሁሉ ጨልመዋል።
የመንገድ መብራት በርቶ በጸጥታው የጫማዬን ድምፅ ብቻ እየሰማው ስራመድ ባዶ ከተማ ውስጥ እንዳለሁ ሆኖ ይሰማኛል። አልፎ አልፎ በየአደባባዩ የሚገኙት ሰው ሰራሽ ምንጮች ወደ ኮከቦቹ በኩል እየዘለሉ ከሌሊቱ ጋር ይንሾካሾካሉ። አንድ ሌሊት ወደ 8 ሰዓት ላይ አንዱን መንገድ ይዤ ስራመድ ቆይቼ ወደ ግራ በኩል ስታጠፍ ከፊቴ አራት የሚታገሉ ፈረንጆች ድንገት ብቅ አሉ። ብቅ ያልኩትስ እኔ ነበርኩ፣ ግን እነሱ ብቅ ያሉብኝ መሰለኝ። በበጋው ሙቀት ምክንያት አራቱም በሸሚዝ ናቸው፣ ይታገላሉ። በሌሊቱ ጸጥታ ጫማዎቻቸው ከአስፋልቱ ጋር ሲፋተጉና ትንፋሻቸው ሲቆራረጥ ይሰማል። ለጊዜው ማን ከማን ጋር እንደሚታገል ለማወቅ አልቻልኩም። ዝም ብዬ ስመለከት ሦስት ግዙፍ ሰዎች አንዱን ደቃቃ ቢጤ ገጥመውት ኑሮ ከጥቂት ትግል በኋላ ሁለቱ በቀኝና በግራ በኩል ያዙት፣ ሦስተኛው ከፊቱ ቆመ። ሁሉም ቁና ቁና ይተነፍሳሉ። ደቃቃው ሰውዬ ይፍጨረጨራል፣ ግን ድምፅ አያሰማም። ለምን ኡኡ እንደማይል እንጃለት። ከፊት የቆመው ግዙፍ አንዴ በጥፊ መታውና ዘወር ብሎ አጠገባቸው ካለው ግድግዳ ስር አንድ ትንሽ ነገር አንስቶ መጥቶ በዚህ በጨበጠው ነገር የትንሹን ሰውዬ ግንባር ፈተገው። ትንሹ ሰውዬ በጨበጠው ነገር ትንሹ ሰውዬ ተፋበት። ግዙፉ በሹክሹክታ እየተሳደበ ወይም እየተራገመ ከሱሪ ኪሱ መሀረብ አውጥቶ ፊቱን ጠረገና ሲያበቃ ደቃቃውን አንድ ቃሪያ ጥፊ አላሰው። ጥፊው ጧ ሲል ቀሰቀሰኝ። ገና አሁን ከመፍዘዜ ነቃው። ዘውር ስል አጠገቤ ለመንገድ መጠገኛ ይሁን ለቤት ማሰሪያ የተከመረ ኮረት አየው። በፍጥነት አንድ ሰባት ከባድ ጠጠር አነሳውና እያነጣጠርኩ ሰዎቹ ላይ መወርወር ጀመርኩ። ስወረውር የአበሻ ነገር የሚል ሐሳብ በኃይል አሳቀኝ። ከትከት ብዬ እየሳኩ የወረወርኳት ድንጋይ ሦስተኛዋ በጥፊ ተማችውን ሰውዬ ደረቱን ደለቀችው። አራተኛዋ የአንዱን ትከሻ መታች። ድንጋዩና ሳቁ አስደንግጧቸው ትንሹን ሰውዬ ለቀቁትና ተፈተለኩ። ለምራቄ ያህል እጄ ውስጥ የቀሩትን ድንጋዮች ወረወርኳቸው። በድንጋዮቼ ሸኝነት ጥቂት እንደሮጡ ወደ ቀኝ በኩል ታጠፉ፣ ጠፉ። ሳቄም ድንገት ጠፋ። የፍርሃት ሳቅ ኖሯል። አጠገባችን ምንጭ ሰማው። ገና አሁን ሰማሁት። ለካስ ፕላስ ዴካትር ዶፈን የተባለው አደባባይ ውስጥ ነን። ትንሹ ሰውዬ ግራ ገብቶት መንገዱ መሃል ቆሞ እኔን ያየኛል። እጄን እያራገፍኩ ወደ እሱ ሄድኩ። ይህን ያህልም ደቃቃ አይደለም፣ ከእኔ ትንሽ ተለቅ ይላል። ደቃቃ የመሰለኝ ጠላቶቹ በጣም ግዙፍ ስለነበሩ መሆን አለበት። ቦንሷ አልኩት። ቦንሷ አንተ ነህ እንዴ? ኃይለሥላሴ ሙት አለኝ እየሳቀ። ባህራም ነው። ከዚህ በፊት ከሀበሾቹ ጋር ብዙ ጊዜ አይቼዋለሁ። ግን ያን ጊዜ የአገሬን ልጆች በብዙ ስለማልጠጋቸው ይህን ባህራም ተዋውቄው ወይም አናግሬው አላውቅም ነበር። ድምፁ ወፍራም ሆኖ ለጆሮ ደስ ይላል። ፈረንሳይኛው የፈረንሳዮቹ አይደለም። መልኩ ግን ትንሽ የደቡብ ፈረንሳዮችን ይመስላል። ፊቱ እንደ ፈረንጅ ነጭ ሳይሆን ጸጉሩ በጣም ጥቁር ነው። ኃይለሥላሴ ሙት ያለኝ ሀበሻ መሆኔን ስላወቀ ነው። አብሯቸው የሚሄድ ሀበሾች ብዙ ጊዜ ኃይለ ሥላሴ ይሙት ሲሉ ሰምቷል። ሀበሻ መሆኔን እንዴት አወቅ አልኩት። አረ ስምንም አውቀዋለሁ። ከነተመስገን ከነ ልዑል ሰገድ ጋር ነው የምውለው። ከፈረንሳይ ሕግ ጋር ስንዳረቅ እንውላለን። ከሩቅ ብዙ ጊዜ አይቻለሁ። ይሄ ምንድን ነው አልኩት። ግንባሩ ላይ በከሰል ር የሚመስል ፊደል በጥቁር ተጭሮበታል። የተጫረበት ቦታ ግንባሩ በጣም ቀልቷል። አሁን ነው የጻፉብኝ። ቆይ እስቲ አለና ከኋላ ኪሱ ቦርሳ አውጥቶ እዚያ ውስጥ ባለችው ትንሽ መስታወት ፊቱን አየ፣ ሳቀ። ከኪሱ መሐረብ አውጥቶ ከሰሉን ከግንባሩ እየጠረገ ይህ ፊደል C ነው፣ ኮሚኒስት ማለት ነው አለኝ። ፈረንሳይኛው ብዙ የሰዋሰው ስህተት አለበት። ኮሚኒስት ነህ ማለት ነው?
ስለው መሀረቡንና ቦርሳውን መልሶ ኪሱ እየከተተ ኃይለሥላሴ ሙት ለራስህ ተመልከት አለና ወደ ግድግዳው ጠነቆለ። ግራጫው ግድግዳ ላይ በትልቁ ከሩቅ እንዲታይ በከሰል የተጻፈ ይነበባል። ሆቺሚኒ ለዘላለም ይኑር፣ የቪየትናም ሕዝብ ለዘላለም ይኑር፣ የአሜሪካ ኢምፔሪያሊዝም ይውደም፣ ያንኪ አገርህ ግባ የሚል ጽሑፍ። ይህን ስጽፍ አግኝተው ነው እነዛ ሰዎች ሊደበድቡ የፈለጉት? ሰዎች አይደሉም፣ አሜሪካኖች ናቸው አለኝ እየሳቅኩ። በል እንሂድ ከዚህ ሳይመለሱ አልኩት። አትስጋ፣ አይመለሱም፣ ፈሪዎች ናቸው። ይህን ጊዜ ከበላያችን ከሶስተኛ ፎቅ አንድ መስኮት ተከፈተና ጆሮ የሚበሳ የሴት ድምፅ
እንተኛበት።
ይቅርታ ሜቴ፣ መሄዳችን ነው አላት።
በገዛ ቤታችን ውስጥ መተኛት ካልቻልንማ
እያለች ያጉረመረመች መስኮቷን ዘጋች። ኦ እንሂድ ከዚህ አለኝና ወደ ኩርሚራቦ በኩል መራመድ ጀመርን። በጥፊ የተመታ ፊቱን እያሸ ፈረንሳዮቹም ጨቅጫቃ ናቸው፣ አሜሪካኖችም ቂል ናቸው። ሰው ማለት የኢትዮጵያ ሰውና የኢራን ሰው ነው አለኝ። ቀልደኛ ነው። የኢራን ሰው ነህ ማለት ነው አልኩት። ነኝ። የኦመር ካያም የአገር ልጅ ነህ? ነኝ። የእሱን ግጥሞች በቃል ታውቃቸዋለህ? ሁሉንም አላውቃቸውም። የምታውቀውን በልልኝ እስቲ። እኔ ያነበብኩት በእንግሊዝኛ ተተርጉሞ ነው። እሱ ራሱ የጻፈውን በጆሮዬ መስማት እፈልጋለሁ አለልኝ። በጣም ደስ ይላል። ቋንቋው ሼና ቼ ይበዛበታል። ደግሞ የሰውየው ድምፅ ወፍራምና ልዝብ ሆኖ ኦመር ካያምን ራሱን የሰማሁት መሰለኝ። ድገምልኝ አልኩት። ደገመልኝ። ሌሎችንም በቃሉ ወጣልኝ። ከሳዲ፣ ከሩሚ፣ ከፊርዶዚ በልልኝ እስቲ አልኩት። እነሱንም ታውቃቸዋለህ አለኝ። የለም፣ ስማቸውን ብቻ ነው። በሀገራችሁ ከኦመር ካያም እንደሚልቁ አውቃለሁ፣ ግን ተተርጉሞ ደስ አይሉም። ስለዚህ አላነባቸውም። በልልኝ አልኩት። አለልኝ እየተረጎመ። ኩር ሚራቦ ስንደርስ ስለደረስክልኝ ያላመሰገንኩህ አቋረጥኩት። ለመሆኑ ሰው እንዲደርስልህ ለምን አልጮክም አልኩት። አስበው እንጂ አለኝ። እንዴት አንድ ኢራናዊ ሶስት አሜሪካኖች ያዙኝ ብሎ ይጮሃል? ሁለታችንም ሳቅን። ደግሞ ፈረንሳዮችን ታውቃቸዋለህ፣ ስለምንም ነገር je m'en fous ነው የሚሉት። ሰማዩ እስኪሰነጠቅ ብጮህም ማንም አይደርስልኝም። ለመሆኑ አንተ ወዲህ ሰፈር ምን ልታደርግ በዚህ ሰዓት መጣ? የካርል ማርክስ ወይም የሌኒን መንፈስ ወዲህ መርቶኝ ይሆናላ። ሳቀ። ሳቁ ደስ ይላል፣ ተላላፊ ነው። አሁን ሳስበው ጊዜ ደነገጥኩ አለኝ። ምኑን? እነሱን ስተህ በድንጋይ እኔን አንክተኝ ቢሆንስ? አታስብ፣ አበሻ ድንጋይ ወርውሮ አይስትም። አፍሪካውያን እንደመሆናችን መጠን ገና ድንጋይ ዘመን ውስጥ ነው ያለነው። ጦርነት ስንዘምትም በድንጋይ ነው። እየሳቀ እንደኛ ናቸው። እኛ ግን ገና ድንጋይ ዘመንም አልደረስንም። የት ዘመን ናችሁ? ጥርስና ጥፍር ዘመን፣ እንደ ነብር ሀይ ስንስቅ። ለመሆኑ ጣሊያንን በምኒልክ ጊዜ ድል ያደረጋችሁት በዱላና በድንጋይ ብቻ ነበራ? አለኝ። እና በመልካችን አስፈሪነትና በሽለላችን። ታዲያ ትንሽ ሽለላ አታስተምሩንም? አሜሪካኖቹን እንድናስወጣበት? የሚገዛችሁ የእናንተው ሻህ መስሎኝ ነው። ግን ሻህ የአሜሪካኖቹ አሽከር ነው። እንዴት እባክህ! የነ ፊርዶዚ የነ ኦመር ካያም አጥንት አይቆረቁራችሁም? የዛራቱስትራ መንፈስ አይቀየማችሁም? እሱ ነው እኮ የሚገርምህ አለኝ በምር ድምፅ። ግን ታያለህ፣ ኢራን እንደገና የነጻነት ሀገር የምትሆንበት ጊዜ ይመጣል አለኝ። ብቻ እሱን ለጊዜው እንተውና ሰንትራ እንሂድ፣ ቢራ ልግዛልህ። ጥሩ። ረስቼ፣ ስሜ ባህራም ይባላል። ባህራም አፍሻር። Enchanté አልኩትና ተጨባበጥን፣ ሳቅን። እኔም ስሜን ነገርኩት። ካፌ ሰንትራ ገብተን ቢራ እየጠጣን ትንሽ ፖለቲካ እያወራን ከሳቅን በኋላ ስንለያይ የድንጋይ ዘመን ለዘላለም ይኑር አለኝ። ያንኪዎቹን ለማባረር አለላሴ ሙት አለ። ተለይቸው ስሄድ ሳቁ ተከተለኝ። በነጋታው ማታ ተመስገንን ሲኒማ አገኘሁትና ቢራ ልጋብዝ ብዬ ካፌ ወሰድኩት።
ግዙፍ ቢጤ ጠይም ልጅ ነው። አይኖቹ ትንንሽ ናቸው። ስላየነው ፊልምና ስለ ሌሎች ፊልሞች፣ ስለ ፈረንሳዮች፣ ስለ አገራችን፣ ስለ ሴቶች ስናወራ ከቆየም በኋላ ጨዋታውን ቀስ አድርጌ ወደ ባህራም መራሁት። እንዴት ያለ ሰው ነው አልኩት። ለማወቅ የማይቻል ሰው ነው አለኝ። ያወራል፣ ይለፈልፋል፣ ግን በልቡ ውስጥ ምን እንደሚያስብ በእውነት ለመገመት አይቻልም። የሚያወራውን ወሬ ብሰማ በጭራሽ ብልጥ አይመስልም። እንዲያውም ወደ የዋህነት ይወስደዋል። ግን ደግሞ በአንድ በኩል ስትመለከተው ብልጥ መሆን አለበት። እንዴት?
የተመስገን ትንንሽ አይኖች የባሰውን አነሱና እንደ ማብራት አሉ። ሳቅ ማለቱ ነው። ሲጋራውን እየኮሰተረ እኛ በወር 600 ፍራንክ እናገኛለን አለኝ። ባህራም scholarship የለውም። በቤቶቹ ገንዘብ ነው የመጣው። ግን ቤቶቹ ሳንቲም ከላኩለት ይኸው 6 ወር አለፈ። ምን እንደነካቸው አይታወቅም። ታዲያ እሱ ሳንቲም ሳያገኝ እኛ በወር 600 ፍራንክ እየበላን ከኛ እኩል ካፌ እየገባ ይወጣል፣ ከኛ እኩል ሲኒማ ይገባል፣ ከኛ እኩል ፓርቲ እየመጣ ይደንሳል፣ ሴት ያሳድዳል። በፊት ያስቀመጠው ገንዘብ እንዳለው በጭራሽ ገንዘብ ማስቀመጥ የሚችል ሰው አይደለም። ታዲያ ገንዘብ ከየት ያመጣል? ተመስገን ጠይም ፊት ላይ የማፈርና የመሳቅ ፈገግታ መጥቶ አይኖቹን ሸፈናቸው። እኔ ያበደርኩት እስካሁን ከ200 ፍራንክ በላይ ይሆናል። ሉልሰገድ 150 ያህል አበድሮታል። ሌሎችም አበሾች እንደየአቅማቸው አዋጥተዋል። ተካ ግን ከ30 ፍራንክ በላይ አልገብርም አለ። ምን ነው አለ። ምን መጣብኝና ለማንም አቃጣሪ አረብ እገብራለሁ አለ። ለምን አቃጣሪ ይለዋል? ከሴቶች ጋር ያየዋል። ደግሞ ቤቶቹ ገንዘብ ሳይልኩለት ከኛ እኩል ይኖራል። ስለዚህ አቃጣሪ መሆን አለበት። ሌላ ማስረጃ ሊኖር አይችልም? ቢኖርስ ተካ እንዴት ልታስረዳው ትችላለህ? አቃጣሪ አረብ ካለ አቃጣሪ አረብ ነው ማለት ነው። በቃ ተው አረብ አይደለም የኢራን ሰው ነው ብንለው እንኳ አረብ ነው ብሎ ድርቅ አለ። አንተስ አቃጣሪ ይመስላል? አይመስለኝም። ግን እኛ ያበደርነው አንድ 400 ፍራንክ እንኳን ለ6 ወር ለአንድ ወር አይበቃውም ይመስለኛል። ሴቶቹ በብዙ ያግዙታል። ለምሳሌ የምግብ ትኬቱን የምችልለት ኒኮል ነች። ኒኮል አንዲት አጠር ያለች ጥርሷ እንዳይጥ የተዘረዘረ ጸጉሯ አቧራ የተነሰነሰበት የሚመስላለች እሷ ናት። ደግሞ በወር 90 ፍራንክ የተከራየው ቤት አለው። ባለቤትየው 6 ወር ሙሉ ዝም የሚለው አይመስለኝም። ታዲያ ኪራዩን ከየት አምጥቶ ይከፍላል? ሴቶቹ ይከፍሉለት ይሆናል ብዬ አስባለሁ። ማን? ኒኮል? ወይ ኒኮል ወይ ሌላ ማን ሴቶች አሉት። ምኑ እንደሆኑ እንጃ። ብቻ ምን ልበልህ፣ ስለ ባህራም ለማወቅ አይቻልም። ሌሎቹንም አበሾች ስለ ባህራም ብጠይቃቸው በሌላ አነጋገር ይህንኑ ደገሙልኝ። ተካ ስለ ባህራም ነግሮኝ ሲጨርስ ጥፍሮቹን እየነከሰ ገንዘብ እንዳታበድረው ተጠንቀቅ አለኝ። እነ ሉል ሰገድ የፈቀዱትን ያህል ይገብሩለት። ሉል ሰገድም አባቱ ሀብታም ነጋዴ ናቸው። ከኢትዮጵያ ሕዝብ ያጭበረበሩትን ገንዘብ ጥቂቱን አንድ ምስኪን አረብ ቢጠቀምበት ምንም አይደለም። ተመስገንም አባቱ ሚኒስትር ናቸው። ከሕዝቡ የቀሙትን ገንዘብ እንደ ልብ ሊልኩለት ይችላሉ። ስለዚህ ለባህራም ይስጠው። አንተ ግን የኔ ቢጤ ድሃ ነህ፣ እንዳትታለል ተጠንቀቅ። ይሄ ባህራም ዋና አጭበርባሪ ነው።
ይህን ባህራም ማወቅ ፈለግኩ። ራሴን ለወደፊት ደራሲ ለመሆን ካቀድክ እንደ ባህራም ያለ ሰው ሲያጋጥምህ በተቻለ መጠን ልታውቀው መጣር አለብህ አልኩት። ሰውን የምናውቀው ስለ ራሱ የነገረን እንደሆነ ነው። ግን ከጠየቅነው አይናገርም። ቢናገርም እውነቷን ፍርጥ አድርጎ አይደለም። ስለዚህ መታገስ ያሻል፣ ጊዜን መጠበቅ። አንዲት ሰዓት ትመጣለች። ሰውየው መናገር የሚፈልግባት ሰዓት መቼ እንደምትመጣ ለማወቅ አይቻልም። ግን መምጣቱ አይቀርም። ስለዚህ ዘወትር ዝግጁ መሆን ያሻል። ዙሮ ዙሮ እኔና ባህራም መተዋወቃችን እንደማይቀር እርግጠኛ ስለነበርኩ ነው መሰለኝ ላውቀው በጭራሽ አልቸኮልኩም። ብቻ እሱ ስለ ራሱ በሚነግረኝ ጊዜ ንግግሩ በደንብ እንዲገባኝ በማለት ሌሎቹ ስለ እሱ ምን እንደሚያስቡ እጠይቅ ነበር። በዚያውም እነሱኑ ራሳቸውን ትንሽ ትንሽ አውቃቸው ጀመር።